በማህበራዊ ድረገጾች በተለይ የ12ኛ ክፍሎች የብሔራዊ መልቀቂያ ፈተና በዩኒቨርሲቲዎች መሰጠት ከተነገረ ጀምሮ አሁንም ተጀምሮ ፈተናው እየተሰጠ ባለበት ሰዓት ላይ በጣም ብዙ ጉዳዮች ተነስተውበታል።
በትክክል ይሄ ብሔራዊ ፈተና እንግዲህ ትልቁ ወደ ከፍተኛ ትምህርት ተቋማት እንዲሄድ ያደረገበት ምክንያት ባለፉት ዓመታት የታየው በፈተና የመኮራረጅ ሁኔታ ነው እና ይሄ ሁኔታ እንዲቀር ለማስቻል በከፍተኛ ትምህርት ተቋማት እየተሰጠ ያለው የመጀመሪያ ልምድ ነው በኢትዮጵያ። ከዚህ ልምድ ብዙ በመማር በቀጣይ በተለይ ከወረቀት ነፃ የሆነ ፈተናን ለመስጠት ቅድመ ዝግጅቶች የበለጠ ያስፈልጋሉ ተብሎ ይታሰባል። ይሄን በተመለከተ ነው በስፋት በተለይ በሀገር ውስጥ ጉዳይ ከፈተናው ጋር የተያያዙ ጉዳዮች ናቸው በስፋት እየተነሱ ያሉት። እነዚህም ብቻ ግን አይደሉም፣ ሌሎችም ርዕሰ ጉዳዮች አሉ። እነዚህም በተመለከተ ግን ባልደረባችን ፍሬዘር ግርማ ስቱዲዮ ደርሷል። ጤና ይስጥልን።
አለን፣ እግዚአብሔር ይመስገን።
ቀጥል።
እንግዲህ ያው እናንተ እንደጀመራችሁት ከትምህርት ጉዳይ ነው የምጀምረው። እኔም ያው ሀገራዊ ፈተናው እየተካሄደ ነው ያለው፣ በጥሩ ሁኔታ ነው እየተካሄደ ያለው። ግን ያው እንደታወቀው በብዙ ክስተቶችን እያስተናገደ ነው እና አንደኛውም የነበረው ክስተት አዋሳ ላይ ተከስቶ የነበረው የድልድዩ መፍረስ ነበር እና እዛ ላይ የተወሰኑ ተማሪዎች ጉዳት ደርሶባቸዋል። እንዲሁም አንድ ተማሪ ሕይወቱ አልፏል እና በትላንትናው ዕለት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተገኝተው ተማሪዎቹን ጎብኝተው ነበረ አደጋ የደረሰባቸውን። አሁን ያው እነሱ ያሉበት ሁኔታ አስጊ አይደለም፣ ሕክምናቸውን እየተከታተሉ ነው እና አሁን ዋናው የእናንተ ደህና መሆን ነው እና ስለ ፈተናውም ሀሳብ አይግባችሁ ብለው በቦታው ተገኝተው አጽናንተዋል፣ አበረታቷቸዋል ተማሪዎቹን። ነገር ግን ያው ፈተናው በዛ ዕለት ተቋርጦ ነበር፣ ያ ክስተት በተከሰተ ጊዜ ተቋርጦ ነበርና ትላንትና ፈተናው ቀጥሎ ውሏል። እንዲሁም የቤተሰቦቻቸውን የሟች ቤተሰብን እንዲጽናኑ መጽናናት ተመኝተዋል። እንዲሁም ያው በቦታው ላይ ተገኝተው የተለያዩ ተማሪዎችን፣ ፈተና ላይ ያሉ ተማሪዎችን ጎብኝተው እንዲሁም እዛም አካባቢ ላይ የነበረውን ፈተና ጎብኝተው ነው የተመለሱት። እሳቸው እንዳሉት እንግዲህ በጥሩ ሁኔታ ነው እየሄደ ያለው ፈተናው። ወላጆችም ተረጋግተው ልጆቻቸውን እንዲጠብቁ፣ ፈተናውም በአግባቡ እየሄደ ስለሆነ ከተለያዩ information ኖች፣ ከተለያዩ መረጃዎች ራሳቸውን እንዲቆጥቡ፣ ምክንያቱም ይሄ ነገር ከዚህ በፊት በነበሩት ፈተናዎች ላይ ብዙ ሙከራዎች ተሞክረዋል፣ ብዙ ነገሮች ተደርገዋል። እነሱን ነገሮች ለመቅረፍ ነው አሁን ያለውን አሰራር የተጀመረው። ስለዚህ በዛ አሰራር ላይ ብዙ አይነት ነገሮችን ፈተና ወጥቷል የሚል ሌሎች ሌሎች አግባብ ያልሆኑ information ኖች ይወጣሉ እና እነሱን መረጃዎች ቤተሰብ ተረጋግቶ የእነሱን ባለማመን ያለውን ነገር ከትምህርት ሚኒስቴር፣ ከተለያዩ የመንግስት ተቋማት በሚተላለፉ ዜናዎች ላይ እነሱ ላይ አተኩረው ያለውን ሂደት እንዲከታተሉ መልእክታቸውንም አስተላልፈዋል። ያው እንግዲህ አጠር ያለው መረጃ አንደኛው ይሄ ነው። እንዲሁም ሌላ አንድ የተጀመረ መርሃ ግብር አለ። ትናንት ነው ሶስተኛው ሀገር አቀፍ የሳይበር ደህንነት። እንግዲህ የሳይበር ደህንነት አሁን መጀመሪያ ላይ እንዳቀረብኩት የትምህርት ደህንነትም አንደኛው የሳይበር አካል ነው እና ሳይበር ደህንነት ዋና የሚጠቅመው ለመላው ሀገሪቱ ሲሆን ይህንን ነገር ደግሞ የሚጠቅመውን በተቋማት ብቻ ሳይሆን በግለሰብ ደረጃ እያንዳንዳችን የምናደርገው ጥንቃቄ ለሀገርም ጠቃሚ ነው የሚሆነው። ምክንያቱም እያንዳንዳችን ስልክ ያለን ማህበረሰቦች፣ ኢንተርኔት የምንጠቀም ማህበረሰቦች የሳይበር ጥቃት ሊደርስብን ይችላል እና እነዚህ ነገሮች እንዳይደርሱ አግባብ ያለውን ጥንቃቄ በማድረግ ያው በስካይላይት ሆቴል ነው የተጀመረው። በኢፌዴሪ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን የተጀመረው ይህ መርሃ ግብር ያስተላለፉት መልእክት ምንድን ነው? እያንዳንዳችን ይመለከተናል ይሄ ጉዳይ። የሳይበር ደህንነት እንደ ሀገር እንደ ተቋም ብቻ ሳይሆን እንደ ግለሰብም ተጠንቅቀን ብዙ ነገሮችን ማስቀረት እንችላለን። ሰሞኑንም በነበሩት ሙከራዎች ወደ 97% የሚሆኑ ሙከራዎችን ኢንሳ እንዳከሸፈም መረጃ አስተላልፏል። ያው ሀገራችን የሳይበር ቴክኖሎጂን ከ10 ዓመት የልማት እቅድ ጋር አንድ ላይ ይዞታል። እንዲሁም የሳይበር ጥቃት የዓለማችን የወቅቱ ስጋት ስለሆነ ብዙ ጥንቃቄዎችን እንደሚያስፈልግ የተለያዩ አካላትም ተገኝተው ይህንን አስተያየት ሲሰጡ ነበረ በትላንትናው መረጃ ላይ።
ማንኛውም ወደ በየነ መረብ ወደ ኢንተርኔት የሚወጣ ሰው ለዚህ የሳይበር ጥቃት ተጋላጭ ሊሆን ስለሚችል በተለይ የይለፍ ወይም password የምንለውን ብዙ ጊዜ እንደውም የሚነሳው በምናውቃቸው ሰዎች ስም፣ በምናውቃቸው በልደት ቀን፣ በስልክ ቁጥር የማድረግ አዝማሚያ ያለና ይሄ በጣም ለሳይበር ጥቃት የሚያጋልጥ ስለሆነ በጣም ጠንካራ የሆነ የይለፍ ቃል ወይም password ያስፈልጋል የሚል ይነሳል እና በየዓመቱም ይሄ የሳይበር ደህንነት ወር ተብሎ ለሶስተኛ ጊዜ ነው አሁን እየተከበረ
ለሶስተኛ ጊዜ ነው አሁን እየተከበረ ያለው። ያው እነሱን ደህንነቶች ለመጠበቅ ለምሳሌ social media የምንጠቀም ሰዎች two factor የሚባል option አለ። እሱም በመጠቀም አንዳንዴ password ስናስገባ የተለያየ ኮምፒውተር ላይ የምንጠቀም ከሆነ እኛ መሆናችንን የምናረጋግጥበት በስልክ text ሊጠይቀን ይችላል፣ ወይም ደግሞ ደውሎ ቁጥር ይሰጥሃል። አሊያም ደግሞ ሌላኛው ኮምፒውተር ላይ የምትጠቀም ከሆነ ይሄኛው ኮምፒውተር ላይ ተጠቅመሃል ወይ የሚል ጥያቄም ጠይቆ መመለስ አለብህ። እንደዚህ እንደዚህ አይነት ሁኔታዎች አሉ፣ ማረጋገጫዎች አሉ። እነዚህን ደግሞ ሰውም በአግባቡ መጠቀም አለበት። ያ ነው አንደኛው መከላከያው መንገድ። እና ያው የተጀመረው መርሃ ግብር አውደ ርዕይ ያለው ዛሬ መጎብኘት ይቻላል፣ ጉብኝትን ማድረግ ይቻላል። የተለያዩ የግልም የመንግስትም ተቋማቶች አሉ። ህዝቡም ሄዶ መመልከት ይችላል ማለት ነው። እንግዲህ ሌላኛው መረጃዬ ታላቁ የስፖርት ሰው ፍቅሩ ኪዳኔ ከዚህ ዓለም በሞት መለየታቸውን አስመልክቶ በርካታ የስፖርት ማህበረሰብ ሀዘናቸውን በመግለጽ ላይ ይገኛሉ። እንግዲህ ፍቅሩ ኪዳኔ በተወለዱ በ88 ዓመታቸው ነው ከዚህ ዓለም በሞት የተለዩት። በኢትዮጵያ የስፖርት ጋዜጠኝነት ታሪክ በዋናነት የሚነሱ ግለሰብ ናቸው። ጋዜጠኛና ደራሲ ፍቅሩ ኪዳኔ በ1927 ዓ.ም አዲስ አበባ ከተማ ነበር የተወለዱት። እንግዲህ በስፖርት ጋዜጠኝነት እንዲሁም አመራር፣ ደራሲም የሚታወቁ ናቸው። የመጀመሪያ የስፖርት ጋዜጠኛ እንደሆኑ የሚነገርላቸው ፍቅሩ ከሀገር ውስጥ ተቋማት በተጨማሪም በዓለም አቀፍ የስፖርት ተቋማትም አገልግሏል። እንዲሁም በ1961 ዓመተ ምህረት የመጀመሪያው የኢትዮጵያ ስፖርት ጋዜጠኞች ማህበር ፕሬዚዳንት ነበሩ። ሲቋቋም የመጀመሪያው ፕሬዚዳንት ነበሩና ያው እኚህ ግለሰብ በትላንትናው ዕለት አርፈው የእረፍት ዜናቸው እንዲሁ ተሰራጭቶ ነበርና አብዛኛው ማህበረሰብ ሀዘኑን ሲገልጽ ነበር በሳቸው ማረፍ ማለት ነው።
እውነት ነው። በተለይ social media ላይ
በስፖርቱ ዓለም ውስጥ ካበረከቱት አስተዋጽኦ ባለፈም የፒያሳ ልጅ የሚል አንድ መጽሐፍ
አንድ መጽሐፍ አላቸው።
ደራሲም ጭምር ነበሩ። በተለይ በኢትዮጵያ የስፖርት ጋዜጠኞች ዘንድ ያላቸው በጣም ትልቅ ከበሬታ ያላቸው፣ ብዙዎቹ የስፖርት ጋዜጠኞችን ማህበራዊ ትስስር ገጾቻቸው ላይ የእሳቸውን ታሪክ እንዳጋሩ፣ ኢትዮጵያ ውስጥ እንዳልነበሩ ከዚህ በፊት እና በተለያዩ አጋጣሚ ሲያገኟቸው ብዙ ልምድ የሚያገኙባቸው አንጋፋ ሰው እንደነበሩም ጠቅሰዋል እና ለስፖርቱ ዓለም አሳዛኝ ዜና ነው።
ሁለት መጽሐፎች እንዳልከው ሁለት መጽሐፎች የፒያሳ ልጅና የስፖርት ጨዋነት ምንጮች የሚል ሁለት መጽሐፎችንም አበርክቷል እና ያው በጣም አሳዛኝ ዜና ነው። በርካታዎቹም ሀዘናቸውን ለመግለጽ ተጋርተውት ነበር። እንግዲህ የመጨረሻው መረጃ ምንድን ነው የሚሆነው? በቻይና አንድ አስገራሚ ስፖርት እንቅስቃሴ ታይቶ ነበረ እና ይህ የስፖርት እንቅስቃሴ ምንድን ነው? የአዞ እርምጃ ነው የሚሉት ቻይናዎቹ እና ይሄ እርምጃ ከ69 ዓመት በላይ ያሉ ሰዎች የሚታዩበት ነው። በደንብ exercise የሚያደርጉት ግን ያው አንድ ሰው ቢያደርገው እንደ እብደት ይቆጠርብኛል ብሎ አስቦ ይህንን ቡድን ያሰባሰበው ሰውዬ እንደተናገረው ይህንን ሳደርግ ብቻዬን ማድረጉን አልፈለኩም ነበርና ሶስት ሆነው ጀምረውት ግን እንቅስቃሴው በጣም ጠንካራና ብዙ ጥቅም እንዳለው የተረዱ ሰዎች በመሰባሰብ ዩኒፎርም አድርገውት በደንብ በሚያምር ሁኔታ በፓርክ ውስጥ እንደዚህ አይነት እንቅስቃሴ ሲያደርጉ የሚያሳይ ነበርና አብዛኛውን የተለያዩ ማህበረሰቦች እንደዚህ አይነት ነገሮችን ሲያገኙ ራሳቸው ለመሞከር እየቀረጹ ራሳቸው ለመሞከር ያሳያሉና በርካታ አዝናኝ የሆነ የተለያዩ እንትኖችም ነበሩ ይህንን ለመሞከር ማለት ነውና ተግባሩን የጀመረው ሰውዬ እንደተናገረው ከሆነ ይህን ነገር ለማድረግ እንደዚህ በተከታታይነት ያለው ስራ ለመስራት በጣም ብዙ ጊዜ እንደፈጀበትና በጣም አስቸጋሪ እንደነበር ገልጿልና እንግዲህ እንደምንመለከተው ይህንን ስፖርት በርከት ብለው እየሰሩት ነውና በጣም ከባድ ስፖርት ነው።
ለስፖርት መሸጋገሪያ እንዲሆነ ለምን እዚህ ጋር እንሞክረው የሚል
ለመሞከር አስቤ ነበር፣ ግን በጣም ከባድ ነው እንትን ለማለት እና ያደክማል።
አዎ፣ በጣም ያደክማል እኮ።
በሁለቱም ስለሆነ በዛ ላይ ደግሞ እርምጃ ነው፣ በሁለቱም ነው የምትራመደው። አንደኛውን አርፋ አንደኛውን እንትን አትልምና በደንብ ግን
ኦሎምፒክ ላይ ውድድሩ ነው እንዳይመጣ።
ሊመጣ ይችላል። በጣም ወደውት በጣም ትላልቅ ሰዎች ነው ይህንን ነገር ሲያደርጉ፣ ለጤንነት በሚል ትላልቅ ሰዎች ነው ይህንን ነገር ሲያደርጉ የታየውና በጣም ደስ የሚል ልምድ ነው።
ስለዚህ ተመልካቾችን በያሉበት ሊሞክሩት
አንዳንዶቻችን ብንሞክረው ጥሩ ነው።
እሺ፣ እናመሰግናለን።
አመሰግናለሁ።
እናመሰግናለን።
መልካም።